ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ይሆናል። ከሀገር ውስጥ እንዲሁም ከውጪ የምናነሳቸው በርከት ያሉ ጉዳዮች ያሉ፣ ትላንትና በአውሮፓ ታላላቅ ሊጎችም ጨዋታዎች ተደርገው መጠናቀቃቸውን ተከትሎ ሌላ ጊዜ እንደምናደርገው በዕለተ ሰኞ የሊጎቹን ዳሰሳዎች፣ ቁጥራዊ መረጃዎችን ወደ እናንተ ማድረሳችንን ዛሬም የምንቀጥል ይሆናል። ስለምታደምጡን፣ ቆይታችሁን ከኛ ጋር ስለምታደርጉ ከወዲሁ ከልብ አድርጌ ላመሰግናችሁ እወዳለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። ከመሸጋገሪያ በኋላም ተመልሰን እንመጣለን። ከሀገር ውስጥ ጉዳዮቻችን ነው የዛሬን ፕሮግራማችንን የምንጀምረው። የምመጣው 100% እምባን ለማበስ ነው ብሏል አትሌት ስለሺ ስህን። ምርጫው ፍትሐዊ ነው ሲልም ነው የገለጸው። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝደንት በመሆን የተመረጠው አትሌት ስለሺ ስህን ትላንትና የተካሄደው ምርጫ ፍትሐዊ ነው በማለት ይናገራል። ጊዜ ወስደው ተጠንቅቀው ሰርተዋል ሲል የምርጫውን ሂደት የገለጸው አትሌት ስለሺ ስህን ለእኔ ምርጫው ፍትሐዊ ነው፣ ወደ ኃላፊነት እንድመጣ የማንም እጅ የለበትም ሲልም ነው የተናገረው። አትሌቲክሳችንና የሀገራችንን የሚመጥን ስራ ለመስራት ዝግጁ ነኝ የሚለው ፕሬዝደንቱ የምመጣው 100% እምባን ለማበስ ነው ሲልም ተደምጧል። ከገብሬ ጋር እንግዲህ ከገብሬ ጋር ባልወዳደር ደስ ይለኝ ነበር፣ ለራሳችን ማጋነን እንዳይሆን እንጂ አትሌቲክሱን ቤቱን በደንብ የምናውቀው እኔና ገብሬ ነን። ገብሬ እንዲህ ያግዘኛል ብዬ አስባለሁ ሲል ነው አትሌት ስለሺ ስህን የገለጸው። ስለሺ ስህን በትናንቱ ፕሬዝደንታዊ ምርጫ ጠንካራ ተፎካካሪ የነበረው አትሌት ገብረ እግዚአብሔር ገብረ ማርያም በሶስት ድምጾች በመብለጥ ነው ማሸነፉ የሚታወቀው። ቸልሲ በጄደን ሳንቾ ደስተኞች መሆናቸው እየተገለጸ ነው። ቸልሲ ለማንቸስተር ዩናይትድ ለጄደን ሳንቾ ዝውውር 25 ሚሊዮን ፓውንድ ይከፍላል። ይህም የመጨረሻው ክፍያ እንደሚሆን የተረጋገጠ ይመስላል። ጄደን ሳንቾ እንግዲህ ቸልሲዎች በዚህ ተጫዋች ከዚህ የበለጠ ዋጋ እንደሚያወጡም ያስባሉ። ሳንቾ በሚያሳየው እንቅስቃሴ ግን የክለቡ ሰዎች በጣም ደስተኞች መሆናቸው እየተነገረ ነው ብሏል ፋብሪዚዮ ሮማኖ መረጃውን ሲያረጋግጥ። ስለዚህ ቸልሲዎች እንግዲህ ጄደን ሳንቾን በ25 ሚሊዮን ፓውንድ ማግኘታቸው እጅጉን እንዳስደሰታቸው ጭምር ነው ዘገባዎቹ የጠቆሙት። የቸልሲው ግብ ጠባቂ ሮበርት ሳንቼዝ ይናገራል። አንድ ነጥብ አግኝተናል። ሜዳ ላይ ባሳየነው ነገር ደስተኛ ነን። ሁላችንም ወይም ደግሞ ሁሉም ጨዋታውን ለማሸነፍም ታግለዋል። እናም በሚቀጥለው ላይ ማተኮርና ሄድን ደግሞ ሶስት ነጥቦችን ማግኘት ይኖርብናል ሲል ነው የቼልሲው ግብ ጠባቂ ሮበርት ሳንቼዝ የተናገረው። አርሰናልን የተመለከቱ መረጃዎችን እናንሳ። አርሰናልና ማንቸስተር ሲቲ ለዳኒ ኦልሞ ዝውውር ከባየር ሙኒክ ጋር ፉክክር ማድረግ እንደሚፈልጉና ለማድረግም ዝግጁ መሆናቸው እየተገለጸ ነው። እናም የባርሴሎናው ኮከብ ዳኒ ኦልሞ በነፃ ሊያስፈርሙት ይችላሉ ተብሏል። የባርሴሎናው ፕሬዝዳንት ዮሃን ላፖርት በተጫዋቹ ላይ እስካሁን ላሊጋ ያላቸውን መስፈርት ማሟላት አልቻሉም ብሏል ዘ ሰን ባወጣው መረጃ። ስለዚህም እንግዲህ አርሰናልና ማንቸስተር ሲቲ ከባየር ሙኒክ ጋር ዳኒ ኦልሞን ለማዘዋወር ትልቅ ፉክክር ሊያደርጉ እንደሚችሉ ነው የተገለጸው። ሌላኛው ፓሪስ ሳን ዠርሜን የኒውካስል ዩናይትዱን አጥቂ አሌክዛንደር ኢሳክን ለማስፈረም ፍላጎት ያላቸው ሲሆን እስከ 100 ሚሊየን ፓውንድም ድረስ ለመክፈል ዝግጁ መሆናቸው እየተገለጸ ይገኛል እና ፓሪስ ሳን ዠርሜን ይህንን ተጫዋች ለማስፈረም ፍላጎቱ አለው። አርሰናል ደግሞ የዚህ ተጫዋች ቀንደኛ ፈላጊ እንደሆነ ይታወቃል። ስለዚህ አርሰናል እና ፓሪስ ሳን ዠርሜን ስዊድናዊውን አጥቂ አሌክዛንደር ኢሳክን ለማስፈረም ትልቅ ፉክክር ሊያደርጉ እንደሚችሉ ይታመናል። እንደ ታይምስ ዘገባ ከሆነ ቡካዮ ሳካ በ4 ወይ 6 ሳምንታት ከሜዳ ሊርቅ እንደሚችል የሚያሳዩ መረጃዎች አሁን ላይ እየወጡ ይገኛሉ እና ቡካዮ ሳካ በጥሩ ወቅት ላይ ነው ጉዳት ያስተናገደው። ጥሩ ጊዜ ቢኖር ኖሮ ብለህ የምታስበው ጊዜ በዚህ ወቅት የሚፈጠር የተጫዋች ጉዳት ነው ብሎ ይናገራል። ይህን የተናገረው እንግዲህ ሌስ ፈርዲናንድ ነው ይህንን ሀሳብ የሰጠው። ቡካዮ ሳካ እንግዲህ አርሰናል ከክሪስታል ፓላስ ጨዋታ ላይ እንግዲህ ተጎዳ። ይህ ለቡድኖች እንግዲህ የተጫዋቾች ጉዳት ላይ ጥሩ ጊዜ ቢኖር ኖሮ ብለህ የምታስበው ጊዜ በዚህ ወቅት የሚፈጠሩ የተጫዋቾች ጉዳት ናቸው። የትኛውም ቡድን ተጫዋች እንዲጎዱበት የሚፈልግ የለም። ለማንኛውም ቡድን ጉዳት ጥሩ አይደለም። ነገር ግን የግድ ጉዳት የሚመጣ ከሆነ ግን ጥሩ ወቅት ብለህ የምታስበው በዚህ በገና ወቅት የሚከሰት ጉዳት ይሆናል። ያለፉትን የጨዋታ መርሃ ግብሮች ቡድኖች ያደረጓቸውን ጨዋታዎች እንግዲህ ከተመለከትክ እጅግ የጨዋታ መደራረቦችና ከባባድ fixture ኦችን አሳልፈዋል። አሁን በአንጻራዊነት የበዓል ወቅት ትንሽ የእረፍት ጊዜን ያገኛሉ።
ቻምፒየንስ ሊግ ጨዋታዎች አሁን ላይ የሉም። በዚህ ወቅት የሚመጣ ጉዳት ከሌሎች ወቅቶች ለማረፍም ትንሽ ጊዜ ይሰጣቸዋል። በዚህ በእግር ኳስ ዘርፍ የተሰማራን በሙሉ አንድ በጋራ የምንስማማው ነገር አለ። እሱም ተጫዋቾች ብዙ እንግዲህ የጨዋታዎችን ስለሚጫወቱ ተጫዋቾች ጨዋታ እንደሚደራረብባቸውና እንደሚበዛባቸው እረፍትም እንደሚያስፈልጋቸው ሁላችንም እንነጋገራለን። ዋናው የሊግ ውድድር ላይ ቅዳሜና እሁድ ይጫወታሉ። ከዛም ሌሎች ትንንሽ እንደ ካራባኦ ካፕ፣ እንደ ኤፍኤ ካፕ አይነት ውድድሮች ደግሞ በሳምንቱ አጋማሽ ይጫወታሉ። በሚቀጥለው ሳምንት አጋማሽ ደግሞ ከዛ ከበድ ያለውና እንደ አውሮፓ ቻምፒየንስ ሊግ፣ ዩሮፓ ሊግ እና ኮንፈረንስ ሊግ አለ። እዚያ ላይ ደግሞ ተጨማሪ የሀገራት ውድድር። እነዚህን ስታስቡ ተጫዋቾች ላይ ሊመጣ የሚችለው ጫና፣ የጨዋታ መደራረብ፣ ጉዳትና ብቃት መውረድን ይከሰታሉ። እናም በዚህ ወቅት የሚመጡ የተጫዋቾች ጉዳቶች በአንጻራዊነት ጥሩ ጊዜ ናቸው ብዬ አስባለሁ ብሏል። ሳካ የተጎዳበት ወቅት ጥሩ ወቅት ይመስለኛል። ይህንን ስል ግን የጉዳቱ መጠን ከባድነትና ቀላልነት ይወስነዋል ሲልም ነው ይህ ሰው ሀሳቡን የሰጠው። ሳካ የአርሰናል ትልቅ ተጽዕኖ ፈጣሪ ተጫዋች ነው። እሱ ለረጅም ጊዜ ከሜዳ ማጣት ከባድ ቢሆንም ነገር ግን እኔ እንደማስበው ግን አሁን ላይ ለትንሽ ጊዜ ብቻ ከሜዳ የሚርቅ ይመስለኛል። ምናልባት በቀጣይ ወር በጥር ወይም ደግሞ በየካቲት ወር አካባቢ ከጉዳት የሚመለስ ከሆነ በዚህ ጊዜ ጨዋታ ሲጀመር በጥሩ ሁኔታ ለቡድኑ ትልቅ ኃይልም ይሆናል ሲል ግምቱን አስቀምጧል። የማንቸስተር ዩናይትድን ጉዳዮች ደግሞ እንመልከት። የክንፍ ተጫዋቹን ፈላጊዎች እየበረከቱ ነው። በዘንድሮ የውድድር ዓመት አመርቂ እንቅስቃሴን እያስመለከተ የማይገኘውና በቅርቡ የፑሽካሽ አዋርድ ያሸነፈው አሊሃንድሮ ጋርናቾ ስሙ ከሌሎች ክለቦች ጋር እየተያዘ ይገኛል። ረፋዱን በወጣ ዜና ደግሞ የካታላኑ ክለብ ባርሴሎና ዋና አሰልጣኝ የሆኑት ሃንስ ፍሊክ አሌሃንድሮ ጋርናቾን ለማስፈረም ቆርጠው ተነስተዋል የሚሉ መረጃዎች እየተበራከቱ ይገኛሉ። ነገር ግን ማንቸስተር ዩናይትድ የክንፍ ተጫዋቹን ለማግኘት እንግዲህ ክለብ አሳልፈው እንደማይሰጡ ነው መረጃው አብሮ እንግዲህ የገለጸው። ዘገባው ደግሞ የኤል ናሲዮናል ነው። ማንቸስተር ዩናይትድ ግብ ጠባቂ ፍለጋም ወደ ገበያው መውጣታቸው እየተነገረ ነው። አሰልጣኝ ሩበን አሞሪም በአንድሬ ኦናና መከፋቱን ቀጥሏል። እናም እርሱ በሌላ ግብ ጠባቂ መተካትም ይፈልጋል የተባለው ፖርቱጋላዊው እንግዲህ አሰልጣኝ ቀልብን የሳበውና ሊስታቸው ውስጥም ደግሞ ስሙ የሰፈረው ግብ ጠባቂ ደግሞ እንግዲህ አንድ ሰሞን በፕሪሚየር ሊጉ ድንቅ ብቃቱን ሲያስመለክት የነበረው ወጣቱ የሊድስ ዩናይትዱ ግብ ጠባቂ ኢለን ሜስሊየር እንደሆነ ዘሰን የተባለው የመረጃ ምንጭ እየገለጸ ይገኛል። በማንቸስተር ዩናይትድ በኩል ዛሬ የተሰማው ሌላኛው መረጃ የሜሰን ማውንት የጉዳት መጠን ነው። የተጫዋች እስከ 10 ሳምንታት ድረስ እንግዲህ በጉዳት ምክንያት ከሜዳ ሊርቅ እንደሚችል የሚያሳዩ መረጃዎች ናቸው አሁን ላይ እየወጡ የሚገኙት። ናፖሊና ጋላታሳራይ የማንቸስተር ዩናይትዱን የመሀል ተከላካይ ሃሪ ማጓየርን ማስፈረም ይፈልጋሉ። ሃሪ ማጓየር በኦልድ ትራፎርድ ያለው ኮንትራት በውድድር ዓመቱ መጨረሻ ላይ ያበቃል። በዚህም ወደ እንግሊዝ ክለቦች ሊያመራ እንደሚችል ነው ዘ አትሌቲክ እየዘገበ የሚገኘው። እንግሊዛዊው international ከ January 1 ጀምሮ ክለቦችን ማነጋገር የሚችል ሲሆን ዩናይትዶች ግን የተጫዋቹን ኮንትራት በሚቀጥለው ክረምትም በአንድ ዓመት ውስጥ የማራዘም አማራጭ ሊያራዝሙለት እንደሚችሉም ነው እየተገመተ የሚገኘው። ሩበን አሞሪም ይናገራል። በተለይ በዚህ በተጨናነቀ ወራት ይህ ስራ ሁልጊዜም ከባድ እንደሚሆን እጠብቅ ነበር። ፈተናውን ለመቋቋም ዝግጁ ነን፣ አሁንም ወደፊት እንቀጥላለን ሲልም ነው ሩበን አሞሪም የተናገረው። አትሌቲኮ ማድሪድ እና ባርሴሎና ሁለቱም ማርከስ ራሽፎርድን ስለማስፈረም እያሰቡ ነው። ማንቸስተር ዩናይትድ የማርከስ ራሽፎርድን ዋጋ 65 ሚሊዮን ፓውንድ አካባቢ ሲሉ ግምታቸውን አስቀምጠዋል ብሏል ፌጂያስ። አንዲ ኮል ይናገራል። ማንቸስተር ዩናይትድ ስር ነቀል ለውጥ ያስፈልገዋል። አሁን ላይ ሩበን አሞሪም የሚያሰለጥናቸው ተጫዋቾች በተለያየ አሰልጣኝ የሚፈራረቅባቸው ናቸው። ለክለቡ የማይመጥኑ ብዙ ተጫዋቾች አሉ። እነሱን በአዲስ መተካትም ግድ ይጠበቅበታል ሲል ነው አንዲ ኮል ሀሳቡን እየተናገረ የሚገኘው። ሌላኛው ሊሳንድሮ ማርቲኔዝ ነው ትናንትና ሀሳቡን የሰጠው። በዚህ ክለብ ስኬታማ እንደመሆን 100% እርግጠኛ ነኝ። ይሄ process ነው። በተናጠል ለይቼ አንድ ተጫዋችን መውቀስ አልፈልግም። ስናሸነፍም ሆነ ስንሸነፍ እንደ ቡድን መሆን ይጠበቅብናል ሲል ነው ሊሳንድሮ ማርቲኔዝ የተናገረው። ከትናንትናው ጨዋታ ጋር አያይዘን አንዳንድ መረጃዎችን ወደ እናንተ ደግሞ እናደርስ ውድ ቤተሰቦቻችን። ከኢቲሃዱ ድግስ በኋላ በፕሪሚየር ሊጉ በኦልድትራፎርድ ማንቸስተር ዩናይትድ ትናንትና ሽንፈትን ተከናንበዋል። የአምናው የኦልድትራፎርድ የ3-0 ድልን እያስታወሱ ወደ ሜዳ የገቡት ቦርንመዞች ዳግም በኦልድትራፎርድ ያለሙትን የአምና ድል በድጋሚ አግኝተዋል። የቆመ ኳስ እንግዲህ አሁን ላይ ለሩበን አሞሪሙ ክለብ ማንቸስተር ዩናይትድ ባለፉት ጨዋታዎች ላይ ተደጋጋሚ ጊዜ ክፍተቶች ሆነዋል። ጨዋታውን ለማሸነፍ በልበ ሙሉነት ወደ ሜዳ የገቡት ማንቸስተር ዩናይትዶች በ5ኛው ደቂቃ በአማድ፣ በ17ኛው ደቂቃና በ19ኛው ደቂቃ በብሩኖ ፈርናንዴዝ ያመከኑት ኳስም አስቆጪ ነበር። መሀል ሜዳ ላይ የማኑኤል ኡጋርቴና ኮቢ ማይኑ አብሮ መሰለፍ ያልጣመው ጨዋታ በ29ኛው ደቂቃ ዲን ሁጅሰን እንግዲህ በግንባሩ በመግጨት ቦርንመዝን ቀዳሚ ያደረገች ጎል ከመረብ ጋር አሳርፏል። ወደ ጨዋታው ይመለሳሉ ተብሎ የጠበቁት ማንቸስተር ዩናይትድ ኳስና መረብን ለማዋሃድ ተስኗቸው የመጀመሪያውን አጋማሽ 1-0 ተጠናቋል። በሁለተኛው አጋማሽ ተሻሽሎ ይቀርባሉ ተብሎ የተጠበቁት ማንቸስተር ዩናይትዶች ጨዋታው ከተጀመረ ከ15 ደቂቃ በኋላ ማዝራዊ penalty box ውስጥ ጥፋት ሰራ። ዳኛውም ፔናልቲ ለቦርንመዝ ሰጡ። ጀስቲን ክላይቨርት ፔናልቲውን በሚገባ በመጠቀም ጨዋታውን ወደ 2-0 ከፍ አደረገው። ብዙም ሳይቆይ ከ2 ደቂቃዎች በኋላ በ63ኛው ደቂቃ አንቶኒ ሴሜኒዮ 3-0 በሆነ ውጤት ጨዋታውን ውጤቱን ቀየረው። ኦልድትራፎርድ የታደሙ የማንቸስተር ዩናይትድ ደጋፊዎች በሁኔታው ግራ በመጋባታቸው ከዩናይትድ ደጋፊዎች በብዙ የሚያነሱ የቦርንመዝ ደጋፊዎች ሜዳውን በደስታ አጥለቅልቀውትም ተመልክተናል። የማንቸስተር ዩናይትድ ደጋፊዎች ምን እየተፈጠረ ነው እያሉ የቦርንመዝ ደጋፊዎች ኦልድትራፎርድን በዝማሬ አጥለቅልቀው እግር ኳስ እንዲህ ናት፣ ባለሜዳው ያሸንፋል ተብሎ ሲጠበቅ በሚያስገርም ሁኔታ በሜዳው እጅ ሰጥቷል። 1989 በኋላም ለመጀመሪያ ጊዜ ማንቸስተር ዩናይትድ በደረጃ ሰንጠረዡ ከወገብ በታች ሆኖ ገናን ያከብራል። ማንቸስተር ዩናይትድ በዚህ የውድድር ዘመን ባደረጋቸው አራት የፕሪሚየር ሊግ ሽንፈቶችም ከሶስት በላይ እንግዲህ ጎሎች ተቆጥሮበት ነው የተሸነፈው። አሰልጣኝ ሩበን አሞሪም ትልቅ የቤት ስራም ከፊት ለፊቱ ተደቅኖበታል። ሲቲ በኢቲሃድ ሄደው እንግዲህ አርሰናልን በሜዳው ቫይታሊቲ ስቴዲየም ላይ፣ በማንቸስተር ዩናይትድን ደግሞ በኦልድትራፎርድ ያንበረከኩት ቦርንመዞች በ28 ነጥብ አምስተኛ ደረጃ ላይ ደልደል ብለው ተቀምጠዋል። ያለ ማታያስ ደሊት ባለፉት ሁለት ጨዋታዎች ሰባት ጎሎች ማንቸስተር ዩናይትድ ጎል እንግዲህ ተቆጥሮበታል። አሁንም ቢሆን እንግዲህ ተጫዋች እንደሚያስፈልጋቸው እየታየ ነው። ከዚህ ሁሉ የሚያስገርመው አምና በፕሪሚየር ሊጉ በኦልድትራፎርድ 3-0፣ ዘንድሮም 3-0 ቦርንመስ ኦልድትራፎርድ ላይ ሁለተኛው ሜዳ ይመስል ስድስት ጎሎችን በሁለት ኦልድትራፎርድ ጨዋታዎች ላይ ማንቸስተር ዩናይትድ ላይ ለቦርንመስ ለግሰውታል። ቦርንመስ ከኦልድትራፎርድ ጋር ቀጣይ ዓመት ቀጠሮ እየያዘች የአሁኑን የ3-0 ድልም ለማክበር ተዘጋጅታለች። 23 ሙከራዎችን አድርጎ አንድም ኳስ ከመረቡ ጋር አላዋህድ ብሎ የሰነበተው ማንቸስተር ዩናይትድ እንደ ጎረቤቱ ክለብ ማንቸስተር ሲቲ ሁሉ ወጥ የሆነ ድል ማጣጣም እንግዲህ አልቻለም። ጨዋታውን ይቀይራል ተብሎ እንግዲህ ተቀይሮ ወደ ሜዳ የገባው አሌሃንድሮ ጋርናቾ በጨዋታው አራት እንግዲህ ብዙ የግብ ዕድሎችን ቢፈጥርም በጨዋታው ግን የረባ እንቅስቃሴን ሳያደርግ ይባስ ብሎ ግልጽ የሆኑ ኳሶችን ሲስትም ታይተዋል። በቀጣይ ጨዋታዎች ትንሽ ሊቸገሩ ይችላሉ፣ ነገር ግን ሁልጊዜም ለማሸነፍ መሞከር ይጠበቅባቸዋል። እስከ መጨረሻው ድረስም ለመጣር እንሞክራለን ብሏል አሰልጣኝ ሩበን አሞሪም ከጨዋታው በኋላ ሲናገር። ማንቸስተር ዩናይትድ በውድድር ዓመቱ ወልቭስን በማስከተል በሊጉ ዘጠኝ ግቦች ከቆሙ ኳሶች ተቆጥሮበታል። ይህም ቀዳሚ ክለብ ያደርገዋል። ቀጣይ ደግሞ ሐሙስ ሁለቱ ቡድኖች ማለትም የቆመ ኳስ ደካሞቹ ክለቦች ወልቭስና ማንቸስተር ዩናይትድ፣ አሰልጣኝ ሩበን አሞሪም ይህንን ቡድን ቀና ለማድረግ ከፊት ለፊቱ ከባድ ሰንሰለት ይጠብቀዋል። ያንን ከባድ የቤት ስራ በእነዚህ ተጫዋቾች ይወጣሉ ወይ? በርካቶች የሚጠይቁት ጥያቄ ሆኗል። ሊቨርፑልን ደግሞ የተመለከቱ መረጃዎችን እናንሳ። ክፍት ጨዋታ እንደሚሆን እናውቅ ነበር ብሏል የሊቨርፑሉ የፊት መስመር ተጫዋች መሐመድ ሳላህ ነው ይህንን ሀሳብ የሰጠው። የቡድናቸው የተከላካይ ክፍል መሻሻል እንዳለበት ነው የገለጸው። ክፍት ጨዋታ እንደሚሆን እናውቅ ነበር ያለው ሞው ሳላህ አክሎም ቡድናችን የተከላካይ ክፍሉን ማሻሻል ይኖርበታል፣ ሶስት ግቦች ተቆጥሮብናል ሲልም ይናገራል። የኮንትራት ማራዘም ሁኔታን በተመለከተ የተጠየቀው ሞው ሳላህ በጉዳዩ ላይ አስተያየት ከመስጠት ግን ተቆጥቧል። አሌክሲ ማካሊስተር ይናገራል። በመልበሻ ክፍል ውስጥ እያወራን ነበር። ሶስት ጎል ስለተቆጠረብን ደስተኛ አይደለንም። በጣም ግልጽ ነው። ነገር ግን ስድስት ግቦችን ደግሞ አስቆጥረናል። ያ ቀላል ነገር አይደለም ሲል አሌክሲ ማካሊስተር ይናገራል። ሶን ስለ ሊቨርፑል ሲናገር ሶን ሂዩንግሚን ምንም ጥያቄ የለውም፣ የሊጉ መሪ ናቸው። ልዩነቱን ማየት ትችላላችሁ። በሊጉ የበላይ የሆኑበት ምክንያትም አላቸው። ጥራት ያላቸው ተጫዋቾች በዚህ ቡድን ውስጥ ይገኛሉ ሲልም ነው ሶን ሂዩንግሚን ለሊቨርፑል ያለውን አድናቆት የገለጸው። አሌክሲ ማካሊስተር ለቡድን አጋሩ ዶሚኒክ ሶቦዝላይም ያለውን አድናቆት ገልጿል። ዶሚኒክ ሶቦስላይ አስደናቂ ተጫዋች ነው። ሁሉም ነገር ማድረግ ይችላል። ከኳስ ውጭም ሆነ ከኳሱ ጋርም እሱ በጣም ጥሩ ተጫዋች ነው። በጣም ጥሩ ጨዋታ ከአጥቂዎቹ ጋር ተጫውተዋል። እኛ ደግሞ በጣም ጥሩ ጊዜ ላይ እንገኛለን ሲል አሌክሲ ማካሊስተር ስለ ዶሚኒክ ሶቦስላይ እና ስለ ክለቡ ሊቨርፑል ሀሳቡን አጋርቷል። አርኔ ስሎት ሲናገሩ ዛሬ ግልጽ ነው፣ ማሸነፍ ይገባናል። ከመጀመሪያዎቹ 15-20 ደቂቃዎች በስተቀር ሙሉ ጨዋታውን አሪፍ ነበርን። ሳስበው ከዚህ በላይ መጫወትም አልነበረብንም ሲል ነው አርኔ ስሎት የተናገረው። ሌላኛው እንግዲህ ጄሚ ካራገር ነው ስለ ሙሐመድ ሳላህ ሀሳቡን የሰጠው። ሙሐመድ ሳላህ እና ቨርጂል ቫንዳይክ ኮንትራታቸውን ካራዘሙ ከዚህ በላይ ውብ ሆነን እንቀጥላለን ሲልም ይደመጣል። ሞ ሳላህ በአንጻሩ ደግሞ ስለ ሪከርዶቹ ሲናገር በጣም ጠንክሬ መስራቴን ብቻ እቀጥላለሁ፣ ፊት ለፊት ለመጓዝም ጥሩ ላይ እንገኛለን። በመከላከል እንደ ቡድን መሻሻል አለብን። ሶስት ጎሎችን ማስተናገድ በጣም ከባድ ነገር ነው ሲልም ነው እንዲሁ የተደመጠው።
የማንቸስተር ሲቲን ጉዳዮች ደግሞ እናንሳ። ፔፕ ጓርዲዮላ ለስራው እንግዲህ ጉዳት ዜናዎች እንቅፋት እንደሆኑበት ተናግሯል። የተጎዱ ተጫዋቾች መመለስ ችግሮቻችንን ይቀርፋል። አሁን ያለን አንድ የመሀል ተከላካይ ብቻ ነው። በጣም አስቸጋሪ ሁኔታ ውስጥ ነን። በተጫዋቾቼ ላይ አስደናቂ እምነት አለኝ። ፈጥኖም ይሁን ዘግይቶ ወደ ድሎች የምንመለስበት መንገድን መፈለግ ይኖርብናል። ተጫዋቾቼን እንግዲህ ከግጥሚያው በፊት፣ በጨዋታው ወቅትና በኋላ ላይ ሳይ እና ባህሪያቸውን ኮርቻለሁ። ምንም ምክንያት የለንም። ያመጣናቸው ውጤቶች በጣም ጥሩ አይደሉም። ጥሩ ውጤትን ወደ ቡድኑ ለመመለስ ምን ማድረግ እንደምንችል መረዳት አስፈላጊ ነው። ማኑኤል አካንጂ ሁለት ጊዜ ብቻ ነበር ልምምድ ያደረገው፣ ነገር ግን ወዲያውኑ 90 ደቂቃ ተጫውቷል። ማቴዎ ኮቫቺችም እንደዛው ነው። ምን ማድረግ ይቻላል? ካሉን ተጫዋቾች ጋር መጫወት አለብን። ከኤቨርተን ጋር የሚደረገው ጨዋታን በጉጉት እጠብቃለሁ ሲል የማንቸስተር ሲቲው አሰልጣኝ ፔፕ ጓርዲዮላ ይናገራል። ማንቸስተር ሲቲ ጁማ ባህን ከአይኬ ማስፈረም ይፈልጋሉ። የ18 ዓመቱ የመሀል ተከላካይ አሁን ላይ በውሰት በሪያል ቫያዶሊድ እየተጫወተ ይገኛል። የወደፊቱ ኮከብ ሆኖም ይታያል። ሲቲ እድገቱን ለማስቀጠልም በቀሪው የውድድር ዘመን በስፔን እንዲቆይ ለማድረግም መዘጋጀቱ ጭምር ነው እየተገለጸ የሚገኘው። የሪያል ማድሪድን ጉዳዮች እናንሳ። ፌዴሪኮ ቫልቬርዴ ይናገራል። ባለፈው የውድድር ዓመት የነበረው ነገር መድገም ከባድ ነበር። ነገር ግን በዚህ ክለብ ስጫወት ለሁሉም ነገር እንድታገልና ዋንጫዎችን እንድታሸንፍ ትገደዳለህ። እኛም ደግሞ ለዚህ ክለብ እስከ ተጫወትን ድረስ ይህንን ማድረግ ይኖርብናል ሲል ነው ፌዴሪኮ ቫልቬርዴ የተናገረው። ስለ ኪሊያን ምባፔም ሀሳቡን ሰጥቷል። እሱ በመልበሻ ክፍል ውስጥ ሌሎች ተጫዋቾች ምሳሌ የሚሆን ተጫዋች ነው። ሁሉም ተጫዋቾች እሱን ይመለከቱታል፣ ምክንያቱም እሱ በዓለም ላይ ካሉ ምርጥ ተጫዋቾች መካከል አንደኛው ነው። እኛም ለእሱ ያለን ፍቅርን ማሳየት ይኖርብናል ሲል ይናገራል። አሰልጣኝ ካርሎ አንቸሎቲ ከጨዋታው በኋላ በሰጡት press conference መጀመሪያ እረፍት እናደርጋለን፣ ነገር ግን እያንዳንዱ ተጫዋች የ3 ቀናት የስልጠና መርሃ ግብር አለው። ከቤተሰቦቻቸው ጋር ጥሩ ጊዜ እንደሚኖራቸውም ተስፋ አድርጋለሁ። ከቫሌንሲያ ጋር መጫወት አለብን፣ እናም ለጨዋታው ደግሞ ብቁ መሆን ይኖርብናል። ተጫዋቾቹ ማረፍ በመቻላቸው ደስተኛ ነኝ። ኪሊያን ምባፔ የመለማመጃ ጊዜው አልቋል ብዬ ነበር፣ እናም እሱ አንዳንድ ጊዜ እኔ እንዳልኩት ትክክል መሆኑን ያሳያል። ቡድኑን በሚላን ከተሸነፈ በኋላ ችግሮቹ በግልጽ ተነጋግረን አስተካክለናል። ክለቡ ስለ እኔ አይጨነቅም ወይም ደግሞ ሁሌም ፍቅር፣ ሰላምና እርጋታን ነው የሚሰጠኝ። በአስቸጋሪ ሁኔታዎች ውስጥ አሰልጣኝ የሚያስፈልገው ይህ ነው። አምናቸዋለሁ፣ እናም እነሱ ለእኔ በጣም ታማኝ ናቸው። በሽንፈቶቹ ምክንያት ቆይታን የሚያጠራጥር ችግር ውስጥ አጋጥሞ ነበር ወይ ተብሎም ተጠይቆ ነበር። አሰልጣኙ የስራዬን ባህሪ ያውቀዋለሁ። ነገሮች ጥሩ ካልሆኑ እኔ ተጠያቂ ነኝ። እውነታው ይሄ ነው። ተጫዋቾቹ፣ ቡድኑና ክለቡን አመሰግናለሁ። እንደ ኤደር ሚሊታኦ፣ ዳኒ ካርቫሃል፣ ዳቪድ አላባ፣ ኪሊያን ምባፔ ያሉ ተጫዋቾች በሌሉበት እንኳን ድክመታችንን ብዙ አልተሰማም ነበር። አሁን ግን ጁድ ቤሊንግሃም ግብ ማስቆጠር ጀምሯል። ሮድሪጎም ተመልሶልናል። ፍራን ጋርሲያ እና ደግሞ ኤንድሪክ ስላለመጫወታቸው ተጠይቆ ነበር። ለማስረዳት ጊዜ የለኝም፣ በሚቀጥለው ዓመት የበለጠ ይጫወታሉ ሲልም ነው እንዲሁ የተናገረው። ታሪካዊ አመት ነበር 2024። አምስት ዋንጫዎችን ማሳካት ቀላል ይመስላል፣ ነገር ግን አይደለም። አሁንም ተመሳሳይ ነገር ለመድገም እንሞክራለን። ለሪያል ማድሪድ በጣም አመሰግናለሁ፣ ከእነሱ ጋር ጥሩ ጊዜ አሳልፈናል ያለው ደግሞ ሮድሪጎ ጎይሽ ነው። የመጨረሻ መረጃችን እናድርገውና ደግሞ የአውሮፓ ታላላቅ ሊጎች በዚህ ሳምንት የተለያዩ ጨዋታዎችን አድርገው መጠናቀቃቸውን እናውቃለን። እነሱን የተመለከቱ ቁጥራዊ መረጃዎችን ደግሞ በመጨረሻም ወደ እናንተ እናደርስ። የተወዳጁ የእንግሊዝ ፕሪምየር ሊግ 17ኛ ሳምንት ጨዋታዎች ናቸው ትናንትናና ከትናንትና በስቲያ በተለያዩ የእንግሊዝ ከተሞች የተደረጉት። እንግዲህ በርከት ያሉ ውጤቶች መመዝገባቸውን እንዲሁ ተመልክተናል። ማንቸስተር ሲቲ በዚህ ሳምንትም ሽንፈት የገጠመው፣ ከዛ በተጨማሪ ማንቸስተር ዩናይትድም በቦርንመዝ ያልተጠበቀ ሽንፈት የገጠመበት ሳምንት ሆኖ ተመልክተናል። ሌሎቹ ግን አርሰናል፣ ሊቨርፑል የደረጃ ሰንጠረዡ ላይ ከላይ የሚገኙት ቡድኖች ድል አድርገዋል። ሁለተኛ ደረጃ የተቀመጠው ቼልሲ ግን በዚህ ሳምንት ያደረገውን ጨዋታ ነጥብ ተጋርቶ ነው መውጣት የቻለው። በዚህ መሰረትም የደረጃ ሰንጠረዡን ሊቨርፑል አንድ ቀሪ ጨዋታ እየቀረው በ16 ጨዋታዎች በሰበሰባቸው 39 ነጥቦች በአንደኝነት ሊጉን እየመራው ይገኛል። ቸልሲ ከእንግዲህ ከቸልሲ ከሊቨርፑል አንድ ከፍ ያለ ጨዋታ ነው ያደረጉት፣ 17 ጨዋታዎችን አድርገዋል። ነገር ግን በ4 ነጥብ ዝቅ ብለው በ35 ነጥቦች ሁለተኛ ተቀምጠዋል። አርሰናልም 17 ጨዋታዎችን አድርጎ 33 ነጥቦችን ማግኘት ችሏል። ኖቲንግሃም ፎረስት የኑኖ ኤስፒሪቶ ሳንቶ ቡድን በ31 ነጥቦች አራተኛ ነው። ትናንትና ማንቸስተር ዩናይትድን ያሸነፈው ቦርንመዝ በ28 ነጥቦች አምስተኛ ደረጃ ተቀምጧል። አስቶን ቪላ ስድስተኛ ነው። ማንቸስተር ሲቲ የአምናውና የተከታታይ ለአራት ጊዜ ሻምፒዮን የሆነው ቡድን ሰባተኛ ደረጃ ላይ ነው የተቀመጠው። ኒውካስል ዩናይትድ የኤዲ ሃው ቡድን ያለፉትን ሁለት ጨዋታዎች ማሸነፉን ተከትሎ የደረጃ ሰንጠረዡ ላይ ከፍ ከፍ እያለ ይገኛል። ስምንተኛ ደረጃ ላይ ነው።
የተቀመጠው ቶትንሃም በ23 ነጥቦች 11ኛ ደረጃ ላይ ሲቀመጥ፣ በአንጻሩ ማንቸስተር ዩናይትድ በ22 ነጥቦች 13ኛ ደረጃ ላይ የተቀመጠ ቡድን ሆኗል። የደረጃ ሰንጠረዡ ግርጌ ላይ ወልቨርሃምፕተን ወንደረርስ፣ ኢፕስዊች ታውን እና ሳውዝሃምፕተን የመጨረሻዎቹን ሶስት ደረጃዎች የያዙ ቡድኖች እንደሆኑ ነው እየተመለከትን የምንገኘው። የከፍተኛ ግብ አስቆጣሪነቱን እየመራ የሚገኘው የሊቨርፑሉ ሙሐመድ ሳላህ ነው። 15 ግቦችን አስቆጥሮ ሊጉን ከፍተኛ ግብ አስቆጣሪነቱን እየመራ ይገኛል። ኤርሊንግ ሃላንድ ከማንቸስተር ሲቲ 13 ግቦችን አስቆጥሮ ሁለተኛ ነው። ኮል ፓልመር ከቼልሲ 11 ግቦችን አስቆጥሮ ሶስተኛ ደረጃ ላይ ተቀምጧል። አሌክዛንደር ኢሳክ፣ ብሪያን ኤምቤሞ እና ክሪስ ውድ 10 10 ግቦችን ያስቆጠሩ ተጫዋቾች ናቸው። የአሲስቱንም ደረጃ ሙሐመድ ሳላህ ነው ከሊቨርፑል እየመራ የሚገኘው፣ 11 አሲስቶችን ማድረግ ችሏል። ቡካዮ ሳካ በ10 አሲስቶች ይከተለዋል። አማድ ዲያሎ ከማንቸስተር ዩናይትድ፣ አንቶኒ ሮቢንሰን ከፉልሃም፣ ኮል ፓልመር ከቸልሲ እና ሶን ሂዮንግሚን ከቶትንሃም 6 6 አሲስቶችን በማድረግ ደግሞ ተከትለው የተቀመጡ ተጫዋቾች ናቸው። የስፓኒሽ ላሊጋም የዚህ ሳምንት ጨዋታዎች ቀጥለው እንዲሁ ተደርገዋል። አትሌቲኮ ማድሪድ እና ሪያል ማድሪድ ሁለቱ የማድሪድ ከተማ ክለቦች እንግዲህ ባርሴሎናን አልፈውታል። በዚህ ሳምንት ባደረጓቸው ጨዋታዎች ላይ ባርሴሎና እንግዲህ ያለፉትን ሶስት ጨዋታዎች ማሸነፍ አልቻለም። ካለፉት አምስት ጨዋታዎች ሶስት ሽንፈት ገጥመውታል። ማሸነፍ የቻሉ አንዱን ብቻ ነው። ያለፉትን ሁለት ተከታታይ ጨዋታዎች ደግሞ ሽንፈት ገጥሞታል እና ባርሴሎና አሁን ላይ የደረጃ ሰንጠረዡ ሶስተኛ ደረጃ ላይ እንዲቀመጥ አስገድዶታል። ሊያውም ሁለቱ አንደኛና ሁለተኛ ላይ የተቀመጡት አትሌቲኮ ማድሪድ እና ሪያል ማድሪድ ቀሪ አንዳንድ ጨዋታ እያላቸው አትሌቲኮ ማድሪድ 18 ጨዋታዎችን አድርጎ 41 ነጥቦችን ነው መሰብሰብ የቻለው፣ በአንደኝነት ተቀምጠዋል። ሪያል ማድሪድም በ18 ጨዋታዎች 40 ነጥቦችን ሰብስቦ ሁለተኛ ደረጃ ላይ ተቀምጠዋል። ባርሴሎና 19 ጨዋታዎችን ያደረገው ከሁለቱ ቡድኖች አንድ ከፍ ያለ ጨዋታን አድርጓል። ነገር ግን 38 ነጥብ ይዞ ሶስተኛ ደረጃ ላይ ተቀምጠዋል። አትሌቲክ ቢልባኦም እንዲሁ 19 ጨዋታዎችን አድርጎ 36 ነጥቦችን ሰብስቦ አራተኛ ደረጃ ላይ የተቀመጠ ቡድን ሆኗል። የደረጃ ሰንጠረዡ ግርጌ ላይ ኤስፓኞል፣ ቫሌንሲያ እና ሪያል ቫያዶሊድ ደግሞ የመጨረሻዎቹን ሶስቱን ደረጃዎች የያዙ ቡድኖች ናቸው። የከፍተኛ ግብ አስቆጣሪነቱን እየመራ የሚገኘው የባርሴሎናው ሮበርት ሌቫንዶውስኪ ነው፣ 16 ግቦች ያሉት። የባርሴሎናው ራፊኒያ 11 ግቦችን በማስቆጠር ይከተለዋል። አንቶ ቦሚደር ከኦሳሱና እና ኪሊያን ምባፔ ከሪያል ማድሪድ 10 10 ግቦችን ያስቆጠሩ ተጫዋቾች ናቸው። አሌክዛንደር ሶርሎት ከአትሌቲኮ ማድሪድ፣ አዮሴ ፔሬስ ከቪያሪያል፣ ዶዲ ሉኬባኪዮ ከሲቪያ እና ቪኒሲዮስ ጁኒየር ከሪያል ማድሪድ 8 8 ግቦችን ያስቆጠሩ ተጫዋቾች ናቸው። የአሲስቱን ደረጃ ላሚን ያማል ከባርሴሎና 9 አሲስቶች በማድረግ ይመራዋል። ሌላኛው የባርሴሎና ተጫዋች ራፊኒሃ 6 አሲስቶችን አድርጎ በሁለተኝነት ተቀምጧል። አሌክስ ቤና ከቪያሪያል፣ ብራያን ዛራጎዛ ከኦሳሱና፣ ኢኒያኪ ዊሊያምስ ከአትሌቲክ ቢልባኦ፣ ኦስካር ሚንጉዌዛ ከሴልታ ቪጎ እና ቪኒሲዮስ ጁኒየር ከሪያል ማድሪድ አምስት አምስት አሲስቶችን ማድረግ የቻሉ ተጫዋቾች ናቸው። የጣሊያን ሴሪ መርሃ ግብሮች በሳምንቱ መጨረሻ ቀናትም ቀጥለው ሲካሄዱ የሊጉ መሪ አታላንታ በአሸናፊነቱ ቀጥሏል። የሊጉ መሪ አታላንታ ከኢምፖሊ ጋር ያደረገውን ጨዋታ 3-2 በማሸነፍ ነው መሪነቱን ያጠናከረው። ቻርለስ ደከተላሬ በትናንትናው ጨዋታም ሁለት ጎሎችን ማስቆጠር ችሏል። ዩቬንቱስ በበኩሉ ትናንትና ምሽት ከሞንዛ ጋር ያደረገውን ጨዋታ 2-1 በሆነ ውጤት ማሸነፍ ችሏል። አታላንታ በዚህ የውድድር ዘመን ከአምስቱ ታላላቅ የአውሮፓ ሊጎች በርካታ ጨዋታዎችን ያሸነፈው ክለብ ሆኗል። በአሰልጣኝ ጃምፔሮ ጋስፔሪኒ የሚመራው አታላንታ ከሴሪኤው ካለፈው መስከረም ወር ወዲህ ምንም ጨዋታ አልተሸነፉም። አታላንታ በሴሪኤው አንደኛ እንግዲህ ደረጃ ላይ ተቀምጠዋል። 11ኛ ተከታታይ ድሉንም በማስመዝገብ ድንቅ የውድድር ዓመትን እያሳለፉ እንደሚገኙ ነው እየተከተልን ወይም ደግሞ እየተመለከትን የምንገኘው። አታላንታ በ17 ጨዋታዎች 40 ነጥቦችን ሰብስቦ አንደኛ ደረጃ ላይ ተቀምጧል። ናፖሊ በ17 ጨዋታዎች 38 ነጥቦችን ሰብስቦ ሁለተኛ ደረጃ ላይ የተቀመጠ ቡድን ሆኗል። ኢንተር ሚላን ሁለት ቀሪ ጨዋታዎች ያሉት በ15 ጨዋታዎች 34 ነጥቦችን ሰብስቦ ሶስተኛ ደረጃ ላይ የተቀመጠ ቡድን ነው። ላትሲዮ በ34 ነጥብ አራተኛ ደረጃ ላይ ሲቀመጥ፣ ፊዮረንቲና 31 ነጥቦችን ይዞ አምስተኛ ነው። ዩቬንቱስ በ31 ነጥቦች ስድስተኛ ደረጃ ላይ ተቀምጧል። ኤሲ ሚላን 26 ነጥቦችን ይዞ ስምንተኛ ነው። በአንጻሩ ደግሞ የክላውዲዮ ራኒሪ ቡድን አሁን ላይ ትንሽ ከፍ እያለ እየመጣ ይገኛል። በ19 ነጥቦች 10ኛ ደረጃ ላይ የተቀመጠ ቡድን እንዲሁ እንደሆነ እየተመለከትን ነው። ካግሊያሪ፣ ቬኔዚያና ሞንዛ የመጨረሻዎቹን ሶስት ደረጃዎች የያዙ ቡድኖች ናቸው። የከፍተኛ ግብ አስቆጣሪነቱን የአታላንታው ማቴዎ ሬቴጊው በ12 ግቦች እየመራው ይገኛል። ማርከስ ቱራም ከኢንተር ሚላን 11 ግቦች አሉት። አዴሞላ ሉክማን ከአታላንታ፣ ሞይስ ኪን ከፊዮረንቲና 9 9 ግቦችን ያስቆጠሩ ተጫዋቾች ናቸው። ዱሻን ቭላሆቪች ከዩቬንቱስ እና ቫለንቲን ከላትሲዮ 7 ግቦችን በማስቆጠር የሚከተሉ ተጫዋቾች ሆነዋል።
የአሲስቱን ደረጃ እየመራ የሚገኘው የላትሲዮ ኑኖ ታቫሬስ ነው። ስምንት አሲስቶችን አድርጓል። የአታላንታው ቻርለስ ዴኬትላሬ አምስት አሲስቶችን በማድረግ ሁለተኛ ነው። የአታላንታው አዴሞላ ሉክማን፣ የኢንተር ሚላኑ አሌክዛንድሮ ባስቶኒ፣ የኤሲ ሚላኑ ክሪስቲያን ፑሊሲክ፣ የናፖሊው ዴቪድ ኔሬስ እንዲሁ ደግሞ ሉካስ ቤልትራን ከፊዮረንቲና፣ ራፋኤል ሊያኦ ከኤሲ ሚላን፣ ራውላ ቤላኖቫ ከአታላንታ፣ ሮሜሉ ሉካኩ ከናፖሊ እና ቫለንቲን ላዛሮ ከቶሪኖ አራት አራት አሲስቶችን ማድረግ የቻሉ ተጫዋቾች ናቸው። የጀርመን ቡንደስሊጋም አሁንም በፉክክር መደረጉን እየቀጠለም ይገኛል። በዚህ ሳምንት ያደረጉትን የሊጉ መሪዎች ሁለቱ ቡድኖች ባየር ሙኒክ እና ባየር ሌቨርኩዘን ያደረጉትን ጨዋታ ማሸነፍ ችለዋል። የ4 ነጥብ ልዩነት አለ በመካከላቸው። ባየር ሙኒክ በ36 ነጥቦች በአንደኝነት ሊጉን እየመራው ይገኛል። ሌቨርኩዘን ደግሞ በ32 ነጥቦች ሁለተኛ ደረጃ ላይ ተቀምጧል። አይንትራክት ፍራንክፈርት 27 ነጥቦችን ይዞ ሶስተኛ ነው። አርቢ ላይፕዚግ በ27 ነጥቦች አራተኛ ደረጃ ተቀምጧል። ቦሩሲያ ዶርትመንድ በ25 ነጥቦች ስድስተኛ ነው። የደረጃ ሰንጠረዡ ግርጌ ላይ ደግሞ ሄደንሃይም፣ ሆልስቲን እና ቦሃም የመጨረሻዎቹን ሶስት ደረጃዎች የያዙ ቡድኖች ናቸው። ሃሪ ኬን በ14 ግቦች የሊጉን ከፍተኛ ግብ አስቆጣሪነት እየመራ ይገኛል። ኦማር ማርሙሽ ከአይንትራክት ፍራንክፈርት በ13 ግቦች ይከተለዋል። ጆናታን ቡርካት ከማይንዝ 10 ግቦችን ያስቆጠረ ተጫዋች ነው። ጀማል ሙሲያላ ከባየር ሙኒክ፣ ፓትሪክ ሺክ ከባየር ሌቨርኩዘን፣ ከዛ በተጨማሪ ቲም ደግሞ ከቦሩሲያ ሞንችግላድባህ፣ እነዚህ ደግሞ 9 9 ግቦችን ያስቆጠሩ ተጫዋቾች ናቸው። የአሲስቱን ደረጃ ፍሎሪያን ቬርትስ ነው እየመራ የሚገኘው። ፍሎሪያን ቬርትስ ከባየር ሌቨርኩዘን፣ ማርቪን ዱካች ከቨርደር ብሬመን፣ ኦማር ማርሙሽ ከአይንትራክት ፍራንክፈርት እና ቪንቼንዞ ግሪፎ ከፍራይበርግ እነዚህ ሰባት ሰባት አሲስቶችን ያደረጉ አራት ተጫዋቾች ናቸው። ሙሐመድ አሙራ ከቮልፍስበርግ ደግሞ ስድስት አሲስቶችን በማድረግ እነዚህን ተጫዋቾች የሚከተል ነው የሚሆነው። የዚህ ሳምንት French ሊግ ላይ ምንም አይነት ጨዋታዎች ያለመደረጋቸውን ተከትሎ የተለወጠ እንግዲህ የደረጃ ሰንጠረዥም ስለማይኖር እሱ እንዳሰሳ እንግዲህ ለአሁኑ ገታ እናደርጋለን። ስላደመጣችሁን ስለተከታተላችሁን እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። ስላደመጣችሁን ስለተከታተላችሁን ከልብ አድርጌ ያመሰገንኩኝ። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ ከልብ አድርጌ ያመሰግናለሁ። መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ እንዲሆንላችሁም።